እናት ሀገር። ውሸት ገዳይ ሆኖ አፈር አለበሰው። 25 ዓመት ሆዴን ሆድ ሲብሰው እውነት ጠፍቶብኝ ነው እንዲህ የማለቅሰው። እንግዲህ አማራ ጎንደር በለበሰው ሐዘን ይብቃሽ ብሎም በይበሰው ትላለች እናት ሀገር። አማራ የዋሁ ማር ለምዶ ከጥንቱ ሁሉንም መሰለው ሲገባ ከቤቱ እኛ ነውን እንጂ ውስጡን መቻየነ ቀፎ ሰርተን ሰደን ተጓዥ አሰፈርነ እሱም እንዲመቸው እኛም አማራም ሆነ በላን አሰቃየን በላን አሰቃየን እንኳን ልንበላ ወሩን ወደ ደፈን መልሱን ወደ ኋላ እሚላል የወንድሽ ሴትና ወንዱ ያመጣል የወንድሽ ሴትና ወንዱ 5 ዓመት አርግዘሽ በሆዱ ሸክሙ ሲበዛብን ሐኪም ጠይቀናል። የተማረ ካለ ያገላግለናል፣ አሊያም ጽንሱ ይውረድ በቃ ወስነናል። የጅብ ምድር ተብሎ ለሰው ሀገር አውሬ ተብሎ ታረደ የጎንደሩ በሬ በቁሙ ተመልቶ የአማራዎች በሬ ጥቁር ካባ ለባሽ ሆናለች ሀገሬ፣ ጥቁር ካባ ለባሽ ሆናለች ሀገሬ። ባላምባራስ ከጀግናው ሀገር ወልቃይት ጠገዴ እድገትሽ ጎንደር አለማው ደጀን አቃብቴ በከር ድንበርሽን ተከዜ ወንዙ የከለለው አቀማመጥሽን ተራራ ያሰረው የጀግና ዘር ፍሬ የበለው የከለው ትውልድሽ የአማራ ዘርሽ ጎንደሬ ነው። የጅብሪል መለያ የሌል ሁለት ተራ የመኖሪያ ጉዳይ ታሪክ ህልውና አንቺን ለመቀየር አሉ ደፋ ቀና አመት ተወረጡት የጎረቤት ዘር እንጀራው ላይ ወጣ ወጡ ላይ ያምር። ኧረ ተው ወዳደር፣ ኧረ ተው ወዳደር፣ ኧረ ተው ስልጣን ፈላጊ፣ ኧረ ተው ወዳደር እውነት ይዘህ ስራ። እንዴት አነደም የግፍ ሲሰራ በጎረቤቱ ስም አባት ሲጠራ አንዴ ያዞመ ነው። ኧረ ተው ወዳደር፣ ኧረ ተው ወዳደር፣ ኧረ ተው ወዳደር፣ ኧረ ተው መረጃ፣ ኧረ ተው ስልጣን ፈላጊ ተጓዥ በመንገዱ በእህት በወንድም ይቅር መቀለዱ፣ በሀገር በወገን ይቅር መቀለዱ፣ በቋንቋ በባህል ይቅር መቀለዱ፣ ነገ አንተ ቀሪ ነህ እነሱ ሲሄዱ። እኛ ወልቃይቶች፣ እኛ ጠገዴዎች፣ እኛ ጠለምቶች፣ እኛ ራያዎች የገበርንበት የጥቂት የጥቂት ናብራ ጎንደር በየምድር ወገራው አውራጃ ክልል አማራ ይህ ነው የወልቃይት የእውነቱ ጣራ ተከዜ መለሰ አማራ። የወልቃይቴውን የጎንደርን ሱሪ፣ የአርማጭሆን ሱሪ፣ የጠገዴን ሱሪ፣ የበለሳን ዝናር፣ የጠለምትን ሱሪ፣ የራያን የወሎን የጎጃሙን ሱሪ ዘቅዝቀው ለበሱት እንደ ክፉ ሰሪ። በቃን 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 መገደሉ ልብ ወለድ ፍረጃ በቃን መታፈኑ፣ ሰው በገዛ ሀገሩ ጥገኛ መሆኑ፣ ሳናጠፋ መሞት በቃን መታሰሩ፣ አማራነት መወንጀሉ መጠላቱ፣ ካለ ዝምዝም መሰጠቱ፣ ስላበላ ስላጠጣ ስላበላ ስላጠጣ አማራነት መኖር ያጣ ዳሩ እስከ መቼ ነው እንዲህ አይነት ጉዞ? 25 ዓመት ሴት ወንድ አርግዞ አማራ ታፍኖ ታፍሮ ተገንዞ በመላው አማራ በዝቶብናል ግፉ። ጎንደር በየምድር በዝቶብናል ግፉ። ጎንደር መላ ፍጠር፣ ወሎ መላ ፍጠር፣ ጎጃም መላ ፍጠር፣ ታሪካችን ታሟል ሙቶ ሳይቀበር። የአርማጭሆን ጀግና ያንን ባለ ሱሪ፣ የወልቃይቴውን የጠገዴን ጀግና ያንን ባለ ሱሪ፣ የአማራውን ጀግና ሀገር አስከባሪ፣ የጎንደርን ወጣት ነጋዴ ተማሪ፣ በኢትዮጵያ ሚዲያ ተላላ አሸባሪ፣ እኛ አሸባሪ፣ ጌታቸው ረዳ ራሱ አሸባሪ። በቃን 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 ይበቃናል። በቃን በቃን ይበቃናል። 25 ዓመት በጥቁር መኪና ተለቅመን ታፍነን አልቀናል። ወልቃይት ጠገዴ፣ ራያና ጠለምት ስንቱ ግፍ ተሰራ ያልስከነበሩ በመላው አማራ ስንቶችን ገደሉ፣ ስንቶችን አሰሩ፣ በሐሰት መረጃ እያስመሰከሩ እንደ ቃና ቻናል እያቀናበሩ እንደ ቃና ቻናል እያቀናበሩ። እስኪ ይታያችሁ፣ እስኪ ይሰማችሁ፣ እስኪ ይታያችሁ፣ እስኪ ይሰማችሁ። በሩቅም ያላችሁ በዓይናችሁ ያያችሁ ሐምሌ 5 ጎንደር ላይ ሽብር የፈጠረው ንጹሐን ዜጎችን ሲገድል የዋለው ተባለ በሚዲያ የመንግስት አካል ነው። ሰውን የገደለው ተዘርግቶ፣ ዘመን በ connection ኢንተርኔት ጋር ተከፍቶ፣ የሴረኛው ቡድን ከትግራይ ተነስቶ መጥቶ ጎንደር ገባ ክላሽን አንግቶ። ወይ ንቀት፣ ወይ ንቀት፣ ወይ ንቀት! አማራ ሲታገስ የፈራ መስሏቸው፣ ጎንደሬ ሲታገስ የፈራ መስሏቸው፣ እባብ አንቀጥቅጦ ጎንደር አገባቸው። አማራ ሲታገስ የፈራ መስሏቸው፣ ጎንደሬ ሲታገስ የፈራ መስሏቸው፣ እባብ አንቀጥቅጦ ጎንደር አገባቸው። እንዳመጣጣቸው እንዳገባባቸው ኮሎኔል ደመቀ መልካም ገበያቸው። ነፍጠኛው አማራ አቅሙን አሳያቸው። በእግር የመጡትን ባልጋ መለሳቸው።
አመሰግናለሁ ግጥሙን ስላዳመጣችሁኝ። እንግዲህ ይህንን ግጥም ሐምሌ 5 የተገጠመ ግጥም ነው በእነዚያ ጀግኖቻችን እና ሁላችንም የህዝባችንና ጀግንነትና አቋም በልባችን ይዘን እንደምንጓዝ ተስፋዬ ነው። እና መጀመሪያ ጤና ይስጥልኝ ሁላችሁ የፌስቡክ ጓደኞቼ። ተሳዳቢዎችም ችግር የለም፣ እንደ ኢትዮጵያ መንግስት አትስደቡን ወይ like አታድርጉ የሚል ሰው የለም። ቢያንስ በበለጸገ ሀገሮች የምንኖር ሰዎች ነን። እንደሚወድ ሁሉ ተሳዳቢ የሚጠላ ሰው እንዳለ አምነን የምንቀበል ሰዎች ብቻ ሳይሆን አማራ ልበ ደንዳናና አርቆ አሳቢ ነው እና ለምን ተናገራችሁኝ አንልም። የምትሳደቡም የትግራይ ልጆች ሆነ ሌላ ሆነ መብታችሁ ነው ለማለት ፈልጌ ነው። ሌላው ዛሬ ቀን እንደገለጽኩት መጀመሪያ የዚህ የተዘጋጀልን የማንነት መጽሐፍ ብለው የጻፉልን እንግዲህ በፌስቡክ ሽፋኑን አይታችሁታል። አሁንም ቅዠታቸው አልለቀቀም። አሁንም ንቀታቸው እንዲያው እንዳሳበጣቸው ነው። ትንሽም እንኳ ህዝቡ ምን ይለናል አላሉም። አፈሙዝን ደቅነው በመሳሪያ የጻፉት መጽሐፍ አለ። ሊያስመርቁት ፍንክድን እያሉ ነው። እያንዳንዱ ሰው ትግሬ መሆንህን በዚህ መጽሐፍ ታውቃለህ የሚል መመሪያ ወርዷል። እንግዲህ በመሳሪያ በከበሮ ቢሆን ኑሮ መጀመሪያ እነ ርስቴ እነ ኮሎኔል ደመቀ በተቀየር ነበር። ማንነት ግን በደም ስለሆነ እየተጃጃላችሁ ነው። አብሮ ለመኖር ብታስቡ ይሻላችኋል። በምንም ተአምር አንቀየርም የሚል የህዝባችንም አቋም የሁላችንም አቋም ነው። አጋጣሚ ሆኖ ይህንን መጽሐፍ መራቂ ሁና ትቀርባለች የተባለችው ደግሞ የኛዋ አዜብ መስፍን ናት። እንግዲህ በአዜብ ዙሪያ መነጋገር ከተባለ ሌላ ሰው እንደሚለው ከትግራይ ትውልድ ምናምን ኑሯት አይደለም። አንዴ ገብቼበታለሁ ብላ ካልሆነ በትውልድ ትልቋ አክስቷ በቪዲዮ እንደምታዩት ትግሬ ገዝቶን አያውቅም የምትለው አክስቷ ናት። እንጉዳዬ ጎላ ምናለሽ ጎላም እዚህ አሜሪካን ሀገር አንድ ቀንም ተቀብላው ማታቅም፣ ጭራሽም ወያኔ የሚባል አትፈልግም። እሷ በቤተሰቧ ዙሪያ እንደዚህ ነው ያለው። እሷ ግን ታግላም በትግራይ ልጆች ይህንን ያህል ተወዳጅነትና ታማኝነት ያላት ሰው አይደለችም። እንደ ሌላው ታጋይም በዲሲፕሊን ጦርነት ገብታም ምን ብላም አይደለም የመጣችው። እንደ ልቧ ታጋዮቹ ስትደበድብም ስትሳደብም ስትልም ለመለስ ሲባል እየተባለ ህገ ወጥ ሁና ነው ትግሏ ላይ የመጣችው። ይህ የትግራይ ልጆችም ከማንም በላይ በጣም ከሚጠሏት አዜብ ናት። እና በእኛ ሀገርም ቢሆን ተመራጭ ሁና የዚያው አካባቢ የምክር ቤት ተመራጭ ሁና ንጹህ ውሃ የሚባለው እንኳ አካባቢው እንዲያገኝ አላደረገችም። በዚያ ህዝብ ምን አይነት ጥላቻ እንዳላት ሁላችን ግራ ይገባናል። በተራ ሰላምታን እንኳ ከወልቃይት ልጆች ከመቀራረብ ይልቅ ከሌላ ሌላ ብሔር ብሔረሰቦች የሚባሉትን ጓደኝነት ይዛ መዞርም መቀራረብ ነው የምትፈልገው እንጂ ከኛ ሀገር ልጆች ወይም ከአብሮ አደጓ ከክላስሜቷ ምናምን የነበሩ እንኳ አላቃቸውም ነው የምትላቸው። እና አዜብ ለሌላ ሰው ትልቅ ሰው አድርጎ ምን አድርጎ ሊያየት ይችላል። እንደኛ እንደ ወልቃይቶች ግን እዚህ ግቢ የማትባል ሰው መሆኗን ሁሉ ሰው ያውቃል። ታጋዮቹም እንደዚያ ነው የሚሏት በበረሃም። እንዲያውም በሚገርማችሁ በሌላ አጀንዳ ላነሳው ብዬ እንጂ የአባይ ፀሐዬ ሚስት ታሰረች እንደዚህ ሆነች ሲባል እርስ በርሳቸው ሲጣሉ ወደ ሚስቶቻቸው ነው የሚሄዱት። ለምሳሌ እነስዬና እነመለስ ሲጣሉ ወዲያው የተባረረችው አዜብ ነበረች። ይህ ሁሉ ዓመት እንደ ልቧ ታጋይ ስትደበድብ፣ ታጋይ ስትሰድብ፣ ምን ስትል ምንም ብለዋት የማያውቁ ሲጣሉ ግን ዲሲፕሊን አይደለችም፣ ስርዓት የላትም ብለው ከአባልነትም ከምንም ጠቅልለው አባረዋት ነበር። እና ምን ለማለት ፈልጌ ነው፣ አሁን በአባይ ፀሐዬ ሚስቱ መያዝና በመለስና እነስዬ የነበረ ግጭት አዜብን ማባረር ስለተመሳሰለብኝ ነው። መጀመሪያ ተራ አባሉ አያውቅም ነበር። ባይገርማችሁ ማነው እንደተጣሉ ማንም ሰው አያውቅም ነበረ። ግን የነባር ታጋዩ ስብሰባ ተብሎ የስዬ ሚስትና የመለስ ሚስት አዜብና ሀዳስ አለሙ ትባላለች የስዬ ሚስት፣ ሁለቱ እዚያው አሉ አሉ ሲባሉ ሲጣሉ አየን። እና በታጋዩም ያልተለመደ ነገር ስለሆነ በጣም ደነገጥን ሁላችንም። እነሱ ግን ለካ ጥም ነበራቸው። መጨረሻ አዜብን አባረሯት። ከዚያ በኋላ ተባራ ዝም ብላ ትቀመጥ ነበረ። መጨረሻ ላይ እነስዬ ምንድነው ሲሉ ደግሞ እነስዬ ሲባረሩ ደግሞ አዜብ ወደ ስልጣን መጣች። ይህንን ነው ታሪካቸው። ሌላም ማነው አለም ሰገድ ገንጋን የሚባል ፖሊት ቢሮ ነበረ። አለም ሰገድ ገንጋን የሀመልማል የሳሞራ ሚስት ነበረች። መጀመሪያ ሲጣሉ ምን እንደሚመጣ ልነግራችሁ ፈልጌ ነው። ከዚያ በኋላ የዓለም ሰገድ ገንጋን ሚስት ዘውድ ተክለ ሃይማኖት ናት። የሀመልማል ተክለ ሃይማኖት እህት ናት። ወደ ዓለም ሰገድ ገንጋን ስትሄድ ሀመልማል ወደ እህቷ ባል ነው። በዚያው የእህቷ ባል ለመደች። ከዚያ ዘውዲ ወልዳለች። የTPLF የኢህአደግ ፖሊት ቢሮ ነው ብያቸዋለሁ። ከወጡት ነው። ዘውዱ ወልዳለች። ሀመልማል ሳሞራን ትታ ዓለም ሰገድ ያዘች። ዘውዲ ከነ ልጇ ልትወጣ ተደረገ። ያን ጊዜ ሰራዊቱ ጠጣህ ተብሎ ምን ተብሎ ሲያባርሩት ነበር። ለምን ሁለት እህታሞች እንደዚህ ያደርጋል? በአመራር ደረጃ ተቀምጦ ትክክል አይደለም ምናምን አለ ሰራዊቱ። ከዚያ ምን አሉ? አይ ይህ የግለሰብ ስለሆነ ምንም እዚህ ላይ አያገባችሁም ተባለ። በኋላ ሲጣሉ፣ እርስ በርሳቸው ሲጣሉ ሀመልማል አለ ደረጃዋ የባንክ ቤት የብሔራዊ ባንክ ስራ አስኪያጅ አድርገዋት ነበር። ያን ጊዜ ሲጣሉ ግን ሀመልማል በምንድን ነው በ corruption ትጠራጠራለች ተብሎ ያን ጊዜ እንደዚህ አደረገች እንደዚህ አደረገች ብሎ የቁም እስረኛ ባሏ ሲባረር፣ ዘውዲ ያቺ አውጥተው ጥለዋት የነበረው የመለስ ሐኪም ተብላ ቤተ መንግስት ገባች። ዘውዲ ተክለ ሃይማኖት፣ ሀመልማል ተክለ ሃይማኖት ናቸው። ይታያችሁና ሁለቱን ያዙልኝ። እና ሁል ጊዜ ይህ ድራማ የተለመደ ነው። ውስጣቸው ሽርኩቻ ሲኖር ወደ ሚስቶቻቸው ነው የሚገቡት። የውስጣቸው ችግር ነው። በእርግጥ ለትግሉ ለምንድን ነው especially ለኛ ለኢትዮጵያ የምንበለው ለአማራዎቹ ምንም ለውጥ አያመጣም። ተጣሉ አልተጣሉ መሰረታዊ ለውጥ ነው እንጂ የነሱ ጥገናዎቹ ታሰሩ አልታሰሩ ለኛ መፍትሄ አይሆንም። ምክንያቱም አሁንም የስርዓት ለውጥ ያስፈልጋል። የስርዓት ለውጥ የሚያስፈልገው ደግሞ የነሱ መታሰር አለመታሰር እንደ ብርቅ ተደርጎ ወይ ደግሞ ተሃድሶ ወይ ደግሞ ጥሩ ስራ ይሰራሉ ብለን መጠበቅ የለብንም። እነስየም በሚወጡበት ጊዜ በቃ ፈረሰ ምናምን ተብሎ ነበር፣ ግን ቀጥሏል። መለስ ሲሞትም በቃ የመጨረሻ ፈረሰ ተብሎ ነበር፣ ቀጥሏል። እና ይህንን ምንድነው አጀንዳችንን የሚያስቀይረን የነሱ ታሰሩ አልታሰሩ፣ ተጣሉ አልተጣሉ አይደለም። መጣለታቸው ጥሩ ነው፣ ግን ለኛ ምን ያህል ቀዳዳ እናገኝበታለን? ምን ያህል የኛ ጥያቄ ይመልሳል? በዚያስ ምንድን ነው የምንጠቀመው ብለን ነው ምንድነው ነው እንጂ ይህንን surprise ሊያደርግን አይገባም። በተለይ ይህንን ነውር የላቸውም፣ ባህል የላቸውም እና ሲጣሉ ወደ ሚስት ወደ ልጅ ወደ ምናምን ነው የሚገቡት። እና ወደ ነጥቤ ልምጣ። አዜብ መስፍን በመሰረቱ በትግልም አሁን መለስ ከምንድነው መለስ ስልጣን ይዞ እነስዬ ከወጡ በኋላ ነው አዜብ በመሪነት አዜብ በምንነት መለስን ለማስደሰት ነው እንጂ እንደ ሌላ ታጋይ ብቃት ኑራት እውነት ለመናገር መከራ ችላ በብቃት ወደዚህ ደረጃ መጣች የሚል ሰው የለም። ሁሉ ታጋይ ያውቃታል አዜብ እንዴት እንደነበረች እና ከተራ ዘበኛ እንኳን ማትስማማ ናት። መጨረሻዋ ምን እንደሚሆን ግን እናያለን። እኛ በወልቃይት አካባቢም መንገዷም ታውቃታለች። አዜብ በእርግጥ ዳባት ነው የነበረችው። ሁመራ የመጣችው ለትንሽ ጊዜ ነው። ያን ጊዜም አዜብ አለነ ነው በአክስቷ ባል ነው ስትጠራ የነበረችው። አዜብ አለነ ነው መናቃት እና በዚህ አካባቢ የሁመራ ስልጣኔ፣ የሁመራ እድገት፣ የወልቃይቶቹ ኢኮኖሚ ሁኔታቸው በደንብ ታውቅ ነበር። እንዲያውም በእድሜ ለእኔ ታላቄ ናት፣ የታላቆች ጓደኛ ናት። በደንብ ታውቅ ነበረ። አሁን ግን ያለው መንገድ አያቶቻችን ራሳቸው የሰሩት መንገድ ነው። ከሁመራ እስከ ቃፍታ እስከ አድረመጽ ያለው ምንም የጨመሩት ነገር የለም። አንዳንዴ ለስብሰባ ስትሄድ አጃቢዎቿ የትግራይ ካድሬዎች ናቸው። በደንብ ነው የሚነግሯት። ልትታይ ነው የመጣሽው። አንድ ጊዜ እዚህ ላይ የሚሆን ወርቅ አድርጋ ሄደች ሁመራ እና በጣም ነው ህዝቡ ምንድን ነው እያደረጋት የህዝቡ ስሜት የህዝቡ ችግር የምታውቅ ሰው አይደለችም፣ የምትፈታልንም አይደለችም። ሁሌ ሰው ምን አዜብ እኮ ወልቃይቴ ናት፣ አዜብ እኮ እንደዚህ ብላለች እንባላለን። ተወለደችበት እንጂ የወልቃይቶቹ ሐሞትና confidence የላትም። አዜብ የትግራይ ተላላኪ ናት፣ ወግናለች። ይህንን ህዝብ የካደችው ናት። ብዙ ጊዜ ለማስረዳትም ያልሞከረ ሰው የለም። እንዲያው መጀመሪያ መጀመሪያ ትላልቅ ወልቃይቶቹ እንኳ እሷን አግኝተው የነበረውን ታሪክ ለማስረዳት ሲሞክሩ አታዳምጣቸውም። አስቀድማ የምትናገረው የትምክህተኞች ነው የምንድነው ነው ብላ ነው የምትዘጋው። የመዳመጥ የችሎታም ጆሮም የላትም አዜብ። ይህ ያልታደለችው ነው። ቤተሰቦቿ ግን እዚህ አንድ ላይ ወደ ትግሬ የቆመ ቤተሰብ እንደሌለ ደግሞ እንዲታወቅ እፈልጋለሁ። እሷ የግሏ ነው። በግሏ ግን ጸረ ወልቃይት ህዝብ፣ ጸረ አማራ ጠቅላላ አቋሟ ለህዝብ የማትበጅ ለራሷም ዲሲፕሊን አይደለችም። ሰው አክብራ ለመሄድ ያልታደለች ናት። የትግራይ ልጆችም ብዙ ነገር ይላሉ። እንደሌላው እኔ ልባስ እኔ ልባስ ብላ የምትሄድ ሰው አይደለችም የነበረችው። እና ይህንን በአዜብ ጉዳይ አሁን የምትናገረው ነገሮች አሉ። አሁን ለምሳሌ ምንድነው አንድ ዩቱብ ላይ ያየሁት ነገር አለ። ትግራይ ራሷ መቻል አለባት፣ አትክልት እንኳ ከአማራና ከኦሮሞ ወደ ትግራይ መግባት የለበትም ያለችው እለጥፍላችኋለሁ። በጣም ነው የገረመኝ። በጣም አሁን ትግራይ ከየት አምጥታ ነው ራሷ የምትችለው?
ከየት እንደዚህ ሲባላሉ ወይ? ተመጋጋቢ አይደሉም ወይ ክልሎቹስ? ይህንን ሲሰማስ የኢትዮጵያ ሕዝብ ምንድን ነው የሚላት? ማንን ለማስደሰት ነው በሌለ በሰሃራ የሆነ ቦታ ይህንን ይበቅላል ብሎ መናገር? ራሷ መቻል አለባት። እና እነ ብርቱካን እነ በርበሬ ምናምን ከደቡብ ከአማራ ክልል መግባት የለበትም ያለችው ቪዲዮ በጣም ነው የደነገጥኩት እኔ። ተከዜ ማን ነው? እና የትግራይ ህዝብስ ይህንን ሲባል አሜን ብሎ መቀበል አለበት ወይ? እነዚህ ሲጫወቱበትስ ዝም ብሎ ማየት አለበት ወይ? እና በእርግጥ አዜብ እንደዚህ ያለችው ከብቃት ማነስ ነው እንጂ እንኳንማ ከአማራና ከኦሮሞ ይልቅ ከአሜሪካና ከዱባይ እንኳን ዕቃ እናስገባለን። ይህ ግን አለመብሰሏ አሁንም ጥሬ ናት። ከእድሜዋ የማይሄድ ንግግር ነው የተናገረችው። ዩቱብ አለ። በጣም ያሳዘነኝ ንግግር ነው ይህንን ንግግር። እና ለትግራይ ልጆች ነው ይህንን ያህል ያው ይሄ ኢፋርት የሚባል የተፈረደበት አለ። ኦዲትም አይደረግም። ንብረትነቱ በማን እንደተመዘገበም አይታወቅም። እሷ ባለቤት ናት። ግን የትግራይ ልጆች ደግሞ ያሳልፉታል፣ አያሳልፏትም። እና አባይ ስብሐት የምታደርገው ሁሉ ነው የሚከታተሏት። እንደ እብድ ነው የሚቆጥሯት። እና ይህንን ሚሊዮን ከፈልን ይህንን ይህንን ነው የምትለው። እና በዚህ አጋጣሚ ነው ለምን በርበሬና ብርቱካን ከአማራና ከደቡብ ይገባል፣ ትግራይ ራሷ መቻል አለባት ስትል ነበር። ተገግ ያርጋትና anyway ይቅርታ። እንዴት ነው አጉል ተወዳጅነት ለማትረፍ ተብሎ ከማለቅለቅ ውጭ ምንም ትርጉም የለውም። ምንም ትርጉም የለውም። ይህንን አዜብ ካልኩኝ በኋላ ወደ እንግዲህ የመቀሌው አልቃሻው ደግሞ ካሳ ተክለ ብርሃን ሄድላችኋለሁ። ካሳ እንኳን ደስ አለህ፣ እንኳን ወደ ስልጣን በቃ። ከ8 ዓመት በፊት እዚህ እያለቅስ ነበረ፣ ውጭ መድቡኝ እያለ ቀርቶም ነበር። እነ አምባሳደር ሙሌ ምናምን ለምነው ነው የላኩት። ከዚያ ወደ ስልጣን ካሳ ያለችውን ፎቅ ባህር ዳር ያለችው አንድ የኦሮሞ አክቲቪስት ሲናገር ምን አለ? አዲስ አበባ ያለው ፎቃችሁ ጎማ አድርጋችሁ ወደ መቀሌ አትወስዱትም ሲል ሰማሁኝና በጣም ደስ የምትል ንግግር ነበረች። አሁንም ካሳ ተክለ ብርሃን ባህር ዳር ያለው በአማራ ምድር ያለው ፎቁ ጎማ አድርጎ ወደ መቀሌ የሚወስደው ከሆነ እናያለን። የአማራና ጥቁር ለብሳ የልጆቿን መቃብር ያላገኘች ብዙ እናት እያለች የትግራይ ልጆች ወንበር ጭነው ሂደው ተፈናቀሉ ብሎ ሲያለቅስ እኔ fake መሆኑን አውቀዋለሁ። ካሳ በጣም ምንድነው አጭበርባሪ ሌባ ነው፣ ግለኛ ነው። በቃ እነሱ ተጠግቼ ነው ምኖረው ስላለ ነው። ምክንያቱም እነዚያ የሚወሰድባቸው እርምጃ ያውቃል። እነዚያ ቆራጥ የሆኑትን ለምን ብለው የሚጠይቁትን ይታሰራሉ፣ ይባረራሉ፣ አለ እድሜያቸው ጡረታ ይወጣሉ። ይህንን ስላለ የግድ ካሳ ምን ማለት አለበት? አልቅሶም አለቅልቆም ስልጣን ማግኘት ነው። ያቺ በህልሙ የሚፈልጋት የነበረ አምባሳደርም አግኝቷታል፣ ተሰጥቶታል አሉ ሰሞኑን። እና የካሳ ልቅሶ አንደኛ በእርግጥ አባቱ ትግራይ ነው። ምንም የአማራነት ሐሞትም የለውም። ግን እሱ ብቻ አይደለም፣ ሁሉም እኔ ገዱም ቢሆን አላምነው። ምክንያቱም ጅዋ ጅዌ እየተጫወቱ የፈሪ ቃላት እየመረጡ መናገር አይደለም። እውነት ከሆነ ይህንን ድርጅት አይመችም፣ እኔ ለህዝቤን አላስበላም ብሎ resign መጠየቅ ይችል ነበር። ግን አንድ ቀን እንደሚያንቁት ደግሞ አትጠራጠሩ። እኔ ቢያንቁትም ቢያስሩትም ምንም ተቃውሞ የለብኝም። ሁል ጊዜ ወላዋይ አደርባይ መጨረሻ ይታነቃል። የሚበላው ደግሞ ሲያቃጥርለት የነበረ ድርጅት ነው እና ገዱም የመጨረሻ እጣው የምትሆነው እች ናት። ምክንያቱም ቁርጥ ብሎ መቆም ነበረበት።
በቆራጥነት ቁሞ እኮ ቢታሰርም እኮ ልክ እንደነ ኮሎኔል ህዝቡ ይነሳለት ነበር። አሁን መቀሌ ሂዶ ይህ ሁሉ ዋይታ፣ ይህ ሁሉ ቃላት እየመረጡ ማድበስበስ ለምን አስፈለገ? ለምን ይህንን ሁሉ ምነሳ መጣው? ሰምታችሁ ከሆነ አባይ ወልዱ የወልቃይት ጉዳይ የትግራይና የፌዴራል ነው። የትኛው ፌዴራል ነው? የትኛው ትግራይ ነው? ያ የሚገለን፣ ያ መጽሐፍ ጽፎ ይህንን ተቀበሉ የሚለን ያለው በጥቁር ትግርኛ ተናጋሪ አፓርታይድ እኮ ነው የምንገዛው እኛ። እንዴት ለማን ነው ደብዳቤ ይዘን ምን ሄደው? እናታ ላይ ደብዳቤ ይዘው እኮ ነው አሸባሪ የተባሉት። እነ ኮሎኔል እኮ አሸባሪ የተባሉ ደብዳቤ ይዘው ቀርበው ነው። ምን ልንጨምር ነው አሁን ለትግራይ ወረቀት ይዘን ምን ሄደው? ለጋይንት ህዝብ ሰራዊት አዝምተው ቤት ያቃጥላሉ። ወደ ወልቃይት ገንዘብም እየሰጡ መጽሐፍ እርቅ ይላሉ። ይህንን ድራማቸው በስተጀርባው እነማን ሊበላ መሆኑን መገመት አለብን። ብዙ የብአዴን አመራር በዚህ ጉዳይ እንደምትበሉ አትጠራጠሩ። ምክንያቱም ብአዴን የወልቃይት ጉዳይ ጎንደር ቢሮ ባይከፍት ኑሮ እዚህ ደረጃ አይደርስም የሚል ውስጣቸው ቂም ይዘዋል። የብአዴን አመራር ቁጭ ብላችሁ እየተጎተታችሁ እንደበግን እንደምትታረዱ አትጠራጠሩ። አሁን መቀሌ ሂዳችሁ ስታንጨበጭቡ የታመናችሁ ከመሰላችሁ ደግሞ ታያላችሁ ማንን ማን እንደሚያስሩ። እነሱ ፈልገው የነበረው ጎንደርን በቅማንት በታትነው እስከ መተማ ገብተው ግጨውን እጃቸውን አስገብተው ትልቂቷ ትግራይ ከ2 ዓመት በፊት ካርታቸው ለመስራት ነበረ እቅዳቸው። ያደናቀፈው የወልቃይት ጉዳይ ነው። የወልቃይት ጉዳይ ሊቀጣጠል ያደረገው ደግሞ በጎንደር ቢሮ ስለከፈቱ ነው የሚል ውስጣቸው ቂም ይዘዋል። ብታቃጥሩም ብትሉም ብትሉም ከመታረዳችሁ ነጻ ትሆኑ። የግዳ ወንድነት ይኑር። ይህንን ነው የምለው እኔ። በዚህ አጋጣሚ ወደዚያ ሽምግልና የሄዱትም የቀን አበል ነው። በእኛ ሀገር የሄዱ ሁሉ እንዲያውም አንዴ ሁለቴ አግኝቻቸዋለሁ። 4000 እና 5000 የኢትዮጵያ ብር ነው ይዘው የመጡት። እሷን ለማግኘት ነው። ሌሎቹ ካድሬ ናቸው፣ የካድሬ ቤተሰብ ናቸው። ሁለት ሰዎች ነው ያልተጠበቁት የሄዱት። ግን ዶሮ ከመበደር ከማረት እችን ስብሰባ ተሳትፈው 4000 መቀበል ስለመረጡ ነው እንጂ ማንም ወልቃይቴ ውስጥ ያሉት እንኳ ስራ ላይ ያሉት አይ አይመልሱትም እኮ አጉል ህዝባችን ከሚጨፈጨፍ ነው የሚሉ እንጂ ትግሬ ነን የሚል የለም። ላለይ ተዘፍኖና አማርኛ ተዘፍኖ የት ላይ ዘለው እንደሚገቡ እናውቃቸዋለን። በደምህ ያልተያዘ ማንነት በስብሰባም በገንዘብም የሚመጣ ነገር የለም። ይህንን ደግሞ ህዝባችን በደንብ አድርጎ አስምሮበታል። የወልቃይትን ጉዳይ ደግሞ እኛ ወልቃይት ያለን አማራዎች ብቻ ሳይሆን ሸዋም፣ ጎንደርም፣ ጎጃምም ወሎም ባለርስት ነው። ይህንን ባለርስት ህዝብ እየተው ለወልቃይት ወጣት ብር መስጠት ወይ ደግሞ መጽሐፍ ማሳተም የሚጠቅማቸው ከሆነ የሚበልጠው መሀል ሀገር ያለው ነው። እኛ ትንሽ ነው። እነሱ የወርቅ ባለቤት፣ የሰሊጥ ባለቤት፣ የጥጥ ባለቤት፣ የማሽላ ባለቤት አማራ ደግሞ ተመልካች፣ ትግራይ ኤክስፖርት አድራጊ፣ ትግራይ አምራች።
የጎንደር ሰሊጥና የሁመራ ሰሊጥ ይባላል። አይታችሁ ከሆነ ጎንደር ከተባለ ሁመራ እኮ ነው። ሁመራ ከተባለ ትግራይ ሰሊጥ አላት ሊባል እኮ ነው። እነሱ የማያደርጉትን የማይሉትም ነገር የለም። እኛ ጠንክረን አማራነታችንን ይዘን ስትራቴጂና ታክቲክ፣ በትግል ላይ ስትራቴጂና ታክቲክ ያስፈልጋል። አሁን እነሱ ተጣሉ፣ ሚስቶቻቸው ታሰሩ። ይህንን መጻፍ አይደለም የሚጠቅመን። የሚጠቅመን ኮሽ ያለውን ሳይሆን ስርዓትን ለዋጭ የሆነው ኃይል መገንባት ነው። እንደ ሌሎቹ ኮሽ ባለ ቁጥር ሽግግር መንግስት መጻፍ ምንድነው ወረቀት መፈራረም አይደለም አማራ የሚያደርገው። አማራ እሳት ረግጦ እሳት እያስተፋ ነው። መሸጋገሩ የሚመጣው ጡንቻ ሲኖር ነው፣ ኃይሉ ሲኖር ነው። ለድርድር የሚዘጋጁትን ያሉ የፈሪ ስራ ነው። ልክ እንደኔ ተደብቆ ማውራት ማለት ነው። ፈሪ ደግሞ ኢትዮጵያ መምራት አይችልም። ጀግና፣ ቆራጥ፣ ወሳኝ፣ ቅንነት፣ እውነት የያዘ አመራር ያስፈልገናል። ይህንን የሚገኝ ደግሞ እዚያው ፊት ለፊት የሚታገል ነው። ከዚህ ተሆኖ ኮሽ ባለ ወረቀት ተጽፎ ሽግግር ተብሎ በአውሮፕላን ሂዶ ሚኒስተር ለመሆን የሚቃሙጡ ያሉትን ልክ ዶክተር አቤል እንዳለው ጎንደር ህብረት የትግራይ ህብረት፣ ግንቦት ሰባት ሌላ ሌላ፣ አድን ምናምን እየተባሉ እየተጠፈጠፉ ሁለተኛ ወያኔ የምናስተናግድበት መንገድ አይደለም ያለው። መጀመሪያ እንዴት ተደርጎ ነው ጠላትህን አቃለህ ማየት አይደለም። ኮሽ ስላለ ይወድቃል ተብሎ በቃ ጮፌ መርገጥ አይደለም። የጠላትን ደካማ ጎን የባሰ ለውጥ የሚያመጣ ማድረግ ነው። የአማራ ልጆች እኮ የመንግስት ግልበጣ ለማድረግ ሲዘጋጁ ማን እንዳስበላቸው እኮ እናውቃለን። አሁንም የአማራ ልጆች ይህንን ሽግግር እያሉ ወረቀት የሚፈራረሙት ለኛ አይወክለንም። እኛ የሚወክለን ስርዓት ለውጥ መጥቶ ህዝባችን የራሱ ወኪል፣ ተጽዕኖ ፈጣሪ፣ አማራነትን የሚከበርበት፣ ርስቱን የሚያስከብርበት፣ ተድበስብሰን ከነ ደምሒቴ ምናምን ምናምን አይደለም ሽግግር፣ ከነ አረጋው በርሄ አይደለም ሽግግር። ነፃ ትውልድ አለ። ነፃ ትውልድ አንድ የሚያደርግበት መንገድ እድል ሊያገኝ ይገባዋል። ዘላለም እያተራመሱ እስኪ በ66 ጀምሮ ትግል ገቡ። ደርግ ሲጠነክር በሱዳን ጠመንጃቸውን ጥለው አሜሪካ ገቡ። ተመልሰው ወደ ወያኔ ገቡ። ተመልሰው ፈርጥጠው ወጡ። ተመልሰው አሁን ደግሞ ሽግግር ያቋቁማሉ። እስቲ ባለተራ ትውልድ መሰጠት አለበት። ይህንን ሁሉ ለምንድን ነው የማናየው? እኛ ዘረኞች አይደለንም። አንዳንድ ቪዲዮ የሚሰሩትን ከዘረኝነት ነፃ ምናምን ምናምን፣ ኦኬ፣ መብታቸው ነው። እኛ ግን ዘረኝነት ሳይሆን ራሳችን ነው የምንሆነው። ነገ አማርኛ አትማሩም የሚለን ኃይል እንዲመጣ አንፈልግም። ነገ አማርኛ አትዘፍኑም የሚለንን አንፈልግም። ነገ አማራ እንደዚህ ነው፣ ጡት ቆራጭ ነው፣ አማራ እንደዚህ ነው የሚለን አንፈልግም። አማራ ባለርስት ባለ ታሪክ ነው። ይህንን ብሎ አምኖ የሚቀበል ኃይል እንፈልጋለን። ይህንን የህዝባችን ጩኸት ነው። የምንሞተውም ለዚህ ነው። አለበለዚያ ግን እነሱ እዚህ ሽግግር መንግስት ሊፈራረሙ የአማራ ወጣት እዚያ ሊሞትለት አይደለም። ሟቹም ያቅበታል። መሀይም ብለው እየተሳደቡ በመሀይም ደም ወረቀት ቁጭ ብለው ዲሲ ይፈራረማሉ። ካለፈው የማይማሩ አሁንም የታሪክ ዝቅጠት መቀጠል የለበትም። ወያኔ የሚጥለው ያ ትኩስ ኃይል ወጣቱ ነው። ወያኔ የሚጥለው በትክክል ቅንነት ያለው አካሄድ ሲካሄድ ነው። ስልጣን ከ60 ከ50 ዓመት በኋላ ለምኑ? እና አዜብን አስወገድን፣ እና አቦይ ስብሐት አስወገድን፣ ይህ አስወገድን ተባለ። ከዚያ በኋላ በሽግግር የሚመጡት እነ አረጋው በርሄ፣ እነ ብርሃኑ ነጋ እንደዚያ ነው። ወጥተው ሌላ ድርጅት ስለፈጠሩ ነው። አሁንም እኮ የአማራን ሁኔታ እኮ የማይቀበሉ ሰዎች ናቸው። አማራስ ምን መሆን አለበት? ነቅቶ ግርግር ለሌባ ይጠቅማል። ግርግሩን የራሱ ደም የከፈለበትን ጠንክሮ ማጣጣም መቻል አለበት። ሁለተኛ የሞት ሞት መክፈል የለብንም። ሁለተኛ ምክንያቱም ደርግ ስለጠላ ነው ህዝባችንም፣ እኛም ልጆች ሆነን እንበል፣ ደርግ ስለጠላ ነው ወያኔን የተቀበለው። አሁንም ወያኔ በመጥላት እነዚህ ስብስቦች እንደገና ህዝባችንን ስቃይ ፈጣሪ መሆን የለባቸው። በተለይ ወጣቱን በቅንነት በራሱ አቋም ከዚህ የተዘባረቀ የኋላ ቀር አስተሳሰብ ወጥቶ ጎልብቶ መጠበቅ አለበት። እኔ የማንም መሪ አይደለሁም። እኔ ብሶቴ ነው የምናገረው። እኔ የማውቀው ነው የምነግራችሁ። አማራም አልወክልም፣ ራሳ ነው የምትወክለው ርስቴ። አንዳንድ የሚጽፉ አማራ ታጣ ወይ ርስቴ፣ ማንም ግን አማራ ነኝ። ይህ ማንም የሚከለክለኝ የለም። አንድ ነገር ጓደኞቼ ሁላችሁ የምትናገሩት ነገር አለ። ለምን በትክክል ራስሽን አትገልጭም ትላላችሁ። እኔ ያልሰራሁት ነው ብዙ ትንሽ ናት። እኔ ግን አሁን አይደለም ከወያኔ አማራነት መታገል የጀመርኩት 8 ዓመት 9 ዓመት ነው። አበበ ገላው ተናግሮታል። አበበ በለው ተናግሮታል። አበበ በለው፣ ታማኝ፣ ሻምበል በላይነህ ባሉበት አንዳንዶቹ ወንድሞቼ በኤርትራ ሲሉ ይህ ከ9 ዓመት 8 ዓመት ነው የምነግራችሁ። እኔ ደግሞ ነው በህግ ይጠየቅና ሜዳው ህዝቡ መምረጥ አለበት። እኔ እዚህ ሁኜ የለም ትጥቅ ትግል ነው የሚያስፈልግህ። እኔ ማን ነኝ? ሰው እኮ ራሱ ነው እሳቱ ሲረግጠው እንርገጥ የሚባለው እንጂ ለራሴ ቦቅቧቃ እዚህ ተደብቄ የድሃ ልጅ ግባ ወደ ጦርነት አልላትም። ግን በወጣው ህግ አማራነታችን መመለስ አለበት ብዬ ግን ከ8 ዓመት በፊት በአሜሪካ ድምፅ ሬዲዮ ሁለት ጊዜ interview አድርጌያለሁ። ሶስት ጊዜ ኮሎምበስ ሂጄ ስብሰባ አድርጌያለሁ። የተቀበሉኝ ሰዎች ነበሩ። ግን ያን ጊዜም ዘመቻ ተነሳ። በኤርትራ ትልቅ ቅስቀሳ ያደረጉ ስለነበር ሆን ብላ ሰላይ ናት፣ ወያኔ ልኳት ነው፣ የትጥቅ ትግል ልታደናብር ነው የመጣችው ብለው ነው የዘመቱብኝ። እኔ ግን አንዳንዴ ምን አለ መሰለህ፣ ጦርነትም ቢሆን አንተ የማትሸከመው ከሆነ የሚያጠቃ ከሆነ ትሸሻለህ። ታክቲክ ይባላል ይሄ። እንደገና ተጠናክረህ ደግሞ ታጠቃለህ። ይሄ ነው። እኔም ያን ጊዜ ዝም ብዬ ከምላላት፣ ምክንያቱም በውጭ ነው እንጂ በአገር ቤት ይህንን ገና ነው የነበረው። አገር ቤት በእርግጥ ያን ጊዜ ብዙ ሰው ተከታትሏል። የት ገባች የተባለበት ነበር። ከ8 ዓመት ራሴ ደፍቼ ከቆየው በኋላ ግን እነ ኮነሬል አነሱት። እኔም ተቀላቀልኩ። ምክንያቱም እምነቴ ነው። በህጉ ይጠየቃል። በህጉ ካልመለሱት ሜዳ ህዝቡ ይመርጠዋል። ከፈለገ በሚጥሚጣ ከፈለገ በዱላ ህዝብ ነው የሚታገለው እንጂ አሜሪካ ሁኜ የትግል ሜዳ መራጭ አይደለሁም እኔ። ጦርነት ቀላል አይደለም። አንተ ራስህ ስታደርገው ነው አርአያነት ያለህ መሪ የምትሆነው እንጂ በማዶ ሁነህ በቃ ምንድነው ዶላር ስለሰጠህ ህይወት ለሚሰጠው ሰው ጦርነት አቃለህ ማየት አይቻልም። አድጌበታለሁ። ጦርነት ከማንም በላይ አውቀዋለሁ። ራብ አውቃለሁ፣ መከራ አውቃለሁ፣ ጥይትም አውቀዋለሁ። ሰው ይህንን የሚሸከም ሰው ለእኔ መሪ ነው። እኔ ግን አንዷ ፈሪ ነኝ። ሁሉ እዚህ ሀገር ዲያስፖራ ያለው ሁሉ ፈሪ ነው፣ ቦቅቧቃ ነው። ይሄ ሁላችን እናውቃለን። ጀግኖች እነሱ ናቸው። So ይህንን ነው እኔ ከወንድሞቼ ብዙ ንትርክ ፈጥሮ ድሮም ወያኔ የተባልኩበት ነው። አሁንም ልክ እዚህ ላይ ስገባም የነበረ ዘመቻ ታውቁታላችሁ። መጠራጠር ያለ ነው፣ ችግር የለውም። ለትግሉም ጤንነት ሲባል ነው። ለምን ተጠረጠርኩኝ ጉዳይ አይደለም። እውነት ይዤ እንደምመጣ ግን አውቃለሁ። ከተለያየ angle ሊመጣ ትግል የመደብ ትግል ይባላል። እውነተኛ ሰውም ሊታገል ይችላል። ዝም ብሎ ጠልቶህም ሊጠልፍህ ይችላል። እውነት ከያዝክ ድረስ ግን ታሸንፋለህ። እና በጣም ወዳጆቼ ለምን አትገልጪውም ስትሉኝ የነበረ ይህንን ስለሆነ ይህንን ገልጬዋለሁ። አሁን አልጀመርኩም። አቅሜን የፈቀደው ሁሉ እቤቴ ጋብዤ እንኳ ትላልቅ ቱባ የተባሉትን አመራሮች የወልቃይትን ጉዳይ እንዴት እንፍታ ብዬ ከኮሎምበስ ወልቃይቶቹን ጠርቼ እና አዲሱም ጠርቼ እቤቴን ውይይት አድርጌያለሁ። ቡና እያፈላሁ በምን እንደምፈታው ግራ የገባኝ ሰው ነበርኩ። ለጦርነት ግን ዝግጁ አይደለሁም። ራሴ ማሊዛትን ክላሽ ራሴን ማስባት ቃታ ዝም ብዬ በኤርትራ ግቡ በዚህ ግቡ ግን አልልም። አቅሜን አውቀዋለሁ፣ ቦታዬም አውቀዋለሁ፣ ደረጃዬም አውቀዋለሁ። እና አሁን ሰነፍ ነኝ። ይህንን ነው የነበረው እና ይህንንም በዚህ አጋጣሚ መግለጽ እፈልጋለሁ። ያም ሆነ ይህ ግን በህግ መሄዱን የጠቀመው እነ ኮሎኔል እናታ ላይ ህዝቡን በህግ ነው ስነ ልቦና ያሳጠቁት እውነት እንዲያውቁ ይህንን የወጣ ህግ ካልመለሳችሁ ብሎ ህዝብ እንዲያስገድዳቸው ነው ያደረጉት። ይህ ነው ደግሞ ትግል ማለት እንጂ የተቸገረ ልጅ አይተህ ወደ ኤርትራ ውጣ $100 እልክልሃለሁ አይደለም። ለምን በህግ አልመለሱልም እነሱ ማን ናቸው ብሎ ቆርጦ ያቺ ጽዋ የሚቀበላት ከልቡ ከራሱ ሲመጣ ነው። ከውጭ ከመጣ ዙሮ ዙሮ እጁ መስጠት አይቀርም፣ ልክ እንደሚደረገው እና በዚህ አቋም ነው የተለያየ ነው። እና አሁን አልጀመርኩም ለማለት ፈልጌ ነው። እና አንዳንዶቹም ጽፉልኛላችሁ በአዜብ ዙሪያ ተናገሪ ነው። ከምኑ ከምኑ እንደምናገር ነው። አጠቃላይ የአዜብ ችግር ነግሬያችኋለሁ። በትግልም ዲሲፕሊን ሁኗ እንደ ታጋዩ ተዋግታ በጋንታ በኃይል በሻለቃ በምናምን አላለፈችም። ማሰልጠኛ ገባች፣ ወደ መለስ ገባች። ከዚያ በኋላ ከነአረጋው በርሄ የሆነ ነገር ተጣልታ ወጥታ ነበረች። የሆነ አንድ ብርጌድ staff ቆየች። ወዲያው ደግሞ ተመለሰች። ግን ደስ ይላት ሰላም ትልሃለች፣ ደስ ይላት ትዘጋሃለች፣ ደስ ይላት ለሌሎቹ እንጂ እኔ ከሱ አልተመደብኩም። እኔ ወታደር ነኝ፣ ሰራዊት ነው የነበርኩት፣ አላገኘችኝም። ሌሎቹ ግን በጥፊ ትላቸዋለች፣ ትደባደባለች። እንደ እብድ ነው ሲቆጥሯት የነበሩት። እና እንዲያውም አንዳንዶቹ ወልቃይቴ በቃ አዜብ አድርገው የሚያዩትም ነበሩ። እንደ አዜብ ዝም ብላ በቃ ተደባዳቢ ምናምን ተሳዳቢ እንደዚያም ያደርጉ ነበረ። እና አዜብ ወደ ፓርላማ ያስገባትም ራሱ እንጂ የወልቃይት ህዝብ አዜብ ትምራን ብሎ የመረጠበት መንገድ አልነበረም። ተመርጣም እንዳልኳችሁ ንጹህ የለች፣ ምን የለች፣ ምን የለች። እንግዲህ ሁመራ ትንሽ ጊዜ ተምራባት ነበር። አሁን ሀውዜን የተባለው ትምህርት ቤት፣ ያቺ ትምህርት ቤት እንኳ ሌላ የትግራይ high school ምናምን ታውቃላችሁ፣ በኮምፒውተር ምናምን ነው የሚማሩት። እኛ አካባቢ ይሄ አይታሰብም። በእርግጥ ሁመራ ምናምን የትግራይ ሰፈራ ነው የሞሉበት። ማይካድራና ቃፍቲያ አድረመጽ ምናምን በዚህ ጸገዴ ነው ያለው በብዛት የኛ አካባቢ ያሉትን። እንኳንማ ኮምፒውተር መብራትም አያውቁትም። መብራት የሚባል ነገር የለም። ተከዜ ለትግራይ ያበራል። ተከዜ የወልቃይት ህዝብ ያየዋል እንጂ አያበራለትም። መንገድም እንዳልኳችሁ አያቶቻችን የሰሩት መንገድ ነው። ከወልቃይት እስከ ሁመራ ምንም ለውጥ የላትም። እሷ ናት በአቧራ ነው የሰሯት። አሁንም አቧራ ናት ያለችው። ስፓልት እንኳን አላረጉትም። ይህ ሁሉ ግብር ሲሰበስቡ፣ ይህ ሁሉ ገንዘብ ሲወስዱ ስፓልትም ለማድረግ እንኳን አልታደሉም። እና የእሷ መመረጥ ለወልቃይት ህዝብ በሽታ እንጂ ምንም ምንም ለውጥ የማታመጣ መሆኑን ያውቃሉ። በሄደች ቁጥርም ሰድበው ነው ሲያባሯት የነበረው። አንቺ ማነሽ ነው የምትባለው የነበረው። እዚህ ሀገር ስትመጣ እንግዲህ ታውቃላችሁ የወልቃይት ህዝብ አብዛኛው ውጭ ነው። እሷ ግን አንድ ቀንም እስቲ የወልቃይትን ህዝብ ላገኘው ልሰበስበው አትልም። ምክንያቱም ታውቀዋለች። እሷ ሰብስባ እንደማታሳምነው ታውቃለች። ጥያቄውን ታውቀዋለች። ተደብቃ ነው የምትሄደው። በቃ እዚህ የሚቀበሏት አሉ የትግራይ ልጆች ምናምን አግኝታ ተደብቃ ነው የምትሄደው። ከማንም ሰውም አትገናኝም። እና የ TPLF አጠቃላይ የወልቃይት ህዝብ ልክ እንደ አይሁድ የተሳሰረ ነው። አንድ ጊዜ ወልቃይት እንደዚህ ሆነ እንደዚህ ሆነ ሲባል ሳሞራ ርስቴ እኮ ቃፍቲያ ናት አለ። ግን ቃፍታና ወልቃይት ልዩነት የለውም። አባቴ ወልቃይት ነው፣ እናቴ ናት ቃፍቲያ። የተሳሰረ መሆኑን እንኳን በደንብ አያውቁትም። ናዚ አይሁድ ሲጨፈጭፋቸው ተበትነው ነበረ። በኋላ ግን ተሰብስበው እስራኤል ነው የፈጠሩት። እኛም አሁን ተበትነናል። የሞት ትራፊ ሆነን ያለቅን መስሏቸው ከሆነ አላለቅንም። አንድ ምሳሌ ልነግራችሁ። የትግራይ ልጆች በዚህ በኤርትራ refugee ምንድነው እየሸወዱ እያሉ ይመጣሉ። ኮሎምበስ ኦሃዮ ናት። አንዲት ጓደኛዬ አንዷ አንቺ ወልቃይት ምናምን ሲባል ሰማች። ያቺ የትግራይ ታጋይ የነበረች ናት። ወልቃይት ያላለቁም እንዲያሉ ወይ ብላ ጠየቀቻት። ያቺ የጠየቀቻትም ወልቃይቴ ናት። ይህንን ያህል ናቸው። ያለቅን ነው የሚመስላቸው። እኛ ግን እንደ እስራኤላውያን ዶክተር አቤል እንዳለው ልጆቻችን ልጅ ልጆቻችን ሁሉ በወልቃይት አማራነት መርተን ነው የምንሄደው ያለ ነው። ነገ ያቺ የምንፈልጋት ወልቃይትም አማራነቷ ያብባል የሚል የሁላችን ተስፋ ያለን ነው። አንድ ቀንም ውጭ ያለው ሰው ትግራይነትን ተቀብሎ ትግሬነትን ተቀብሎ አያውቅም። አልተጨረስንም አለ። በአጋጣሚ ይህን እንድታውቁ ትፈልጋለሁ። ልክ ልጅቷ እንዳለች ወልቃይቶቹ አላለቁም ወይ አሉ እንደ እስካሁን ድረስ ብላ ነው የደነገጠችው። እና አዜብም የሚፈርድብሽ የሀገርሽ ልጅ ነው፣ የሚፈርድብሽ የወልቃይት ህዝብ ነው ከማንም በላይ ቀድሞ። አሁንም ይህንን መጽሐፍ እመርቃለሁ ብለሽ ከመጣሽ ድሮም ታሪክሽ ያበላሸሽ ነው፣ የሞት ሞት ነው። ይህንን መጽሐፍ አይታችሁታል። የሰው ጭንቅላት በጭንቅላቱ ላይ ደም እያፈሰሱ ሐውልት አድርገውታል። እንግዲህ ይህችን ትግሬነት ካልተቀበላችሁ በጭንቅላታችሁ ጥይት እናስገባላችኋለን ያሉት ይመስላል። ፎቶግራፉን እዩት፣ ለጥፌዋለሁ። የድፍረታቸው ድፍረት። ይህንን በጭንቅላታችሁ ጥይት ይገባል። ይህንን የተጻፈው የምንድነው የወልቃይትን ታሪካዊ አመጣጥ ብለው ከትግራይ እንደመጣ ነው የጻፉት መጽሐፉን። ዘራችን ከትግራይ፣ አያቴ ከትግራይ ነው የመጣችው ነው የሚሉት ያሉ። አያቴ አታውቅም እሷ፣ እነሱ ግን ያውቁታል። እናቴ ከትግራይ ነው የመጣችው፣ እነሱ ግን ያውቁታል። እናቴ ግን አታውቅም። እንስሳ ነን ለነሱ። እሺ እነሱ ለስራ በእምነ ሀጀር በኤርትራ አድርገው ወደ ወልቃይት ወደ ሁመራ ይገባሉ ብለን ነበር።
እነዚህ የኛ አያት አያት፣ እኔ እስከ አራት ትውልድ ወልቃይት ነኝ። ከየት መጡ ይባላል። በየት ነው የተሻገሩት? እስቲ እንዴት ብለው ነው ይህ መጽሐፍ ልትመርቅ ከመጣችስ ምንድን ነው የምትባለው? እቺ ጉደኛ። ትግራይ እንደሆነ አንጠልጥለው ይጥሏታል። ታያላችሁ። የማታ ማታ ግን የት እንደምትወድቅ። ይህንን መጽሐፍ አስመርቃለሁ። መቀሌ ነው እሷ የምትገኛለች የተባለችው። መቀሌ ያው የራሷ ቦታ ስለሆነ እዚያ ይመረቅ አይመረቅ፣ ሁመራና ወልቃይት ከመጣች ግን ሴት ናት፣ ትምጣት። ይህንን ማነው በአባይ ፀሐዬ ሚስት የተጀመረው ወደ እሷም ካርከፈከፈ ደግሞ እናያለን። ምክንያቱም የብዙ ጊዜ ቂም የቋጠሩባት የትግራይ ልጆች ናቸው። የሚያስሯት የሚፈርዱም በዚህ ላይ ወልቃይቶችም ወደኋላ አንልም። ይህንንም ጭምር ነው። እና በአዜብ ዙሪያ በተለይ በዩቱብ የለቀቀችውን እንደገና ለቅላችኋለሁ። ትግራይ በአትክልትም በበርበሬም ከሌላ ክልል ማስገባት የለባትም፣ ራሷ መቻል አለባት ብላ እያስተማረች ነው። የበለጠ ተቆርቋሪ ለመሆን ነው። ከዱባይና ከሌላ እንኳን እያስገባ ኢትዮጵያ ሕዝብ እንግዲህ ከአማራና ከደቡብ ማስገባት የለባትም ብላ ስታስተምር ምን ያህል የወረደች የዘቀቀች ምንም ብስለት የሌላት መሆኗን የሚያሳይ ነው፣ የሚያሳፍር ነው። በእውነት እንደዚህ ያለ ወልቃይት የለም። እሷ የተወለደችበት አካባቢ በቀይ ባህር ትራክተር በ credit ያስገባ ነበር የምንለው ህዝብ ነበረ። እቺ ግን ጠቅልላ ደንቁራ የአካባቢ የምታሰድብ ናት። ትግራይ ፀሐይ መጥቶ እንኳ ለጥላ የሚሆን ዛፍ የሌለበት አሁን አትክልትና በርበሬ ምናምን ራሱ ይችላል ብላ ማወጇ ያ ህዝቡን በአጉል ተስፋ እንግዲህ ከተቀበሏት እናያለን። ይህንን መጽሐፍም የተጻፈው ከአማራ ህዝብ በላይ ለትግራይ ወጣቶች ነው። መርዝ የሚተፍሏቸው ያሉ ያለ ንብረታቸው ያለ ታሪካቸው እያስጨበጡ ከሌላ ጋር እንዳይኖሩ የሚያደርጉት ያሉ። ይህ መጽሐፍ የሚጎዳው ለትግራይ ወጣቶች ነው፣ ለኛ አይደለም፣ ለኛ አይደለም። እኛም አናውቀዋለን። እነሱ ግን ይህንን መጽሐፍ ይጽፉ ነው የያዙት ነው። ራስ ዳሽን ተረራው አንዴ መጣ አንዴ ሄደ እየተባለ የአባይ በረሃ እንዳለ ግን ማነው የራስ ዳሽን በረሃ እንዳለ ግን የትግራይ ነው። የሚገርማችሁ የትግል ታሪካዊ ቦታ እያሉ ምንድነው የሚባለው? ሀገረ ሰላም ይላሉ። ሀገረ ሰላም መጨረሻ ነው የሄዱበት። አቬራ ነበረ። አቬራ ማለት በጠለምት ሆኖ በራስ ዳሽን ታች ነው ያለው። ያ ብዙ አመት የቆየንበት ነው። ታሪካዊ ቦታ ነው ብለው ግን አንድ ቀንም እንዲጎበኝ አያደርጉትም። ለምን? የአማራ ይሆናል ቦታው ስላልተማመኑ ነው። ደጀና ነው በብዛት የነበሩበት። ደጀና እንኳ visit እንዲደረግ አያደርጉም። ሀገረ ሰላም መጨረሻ ነው እንጂ አልነበሩበትም። ምን ሊበሉ እዚያ ይቀመጣሉ? መጨረሻ አዲስ አበባ ሲገባ ነው እዚያ የቆዩት። የነበረው ደጀና የነበረው አቬራ ነው። እነዚህ ግን እንዲጎበኙም እንኳ አይፈልጉም። ምን ያህል ያዘረኝነት የምንለው ከዚህ ነው የሚጀምረው። እና አቬራ ዲማ በረሃ የወርቅ ቦታ ነው። ራስ ዳሽን ዋሊያ ብቻ ነው የምናውቀው እኛ። ያነ ትልቁ በረሃ ግን አሁንም ኢዛና የሚባለው የአዜብ company ይዞታል።
ገንዘቡ ማን ይገባል ማን ይገባል መጨረሻ እናያለን። ሰው ግን አትክልትና በርበሬ እንኳ ከሌላ ቦታ አይገባም ለትግራይ አውላለሁ እያለችን ነው። እናያለን። ካበላቻቸው እኛ ምን አገባንና? እኛ ግን በተለይ በወልቃይት ላይ አዜብን አታኮ የሚነገረው ነገር ግን ምንም ትስስር እንደሌለው እንዲታወቅ እንፈልጋለን። እንደማንም ሰው ለወልቃይትም የማጠቅም መሆኗን፣ ለወልቃይት ምንም ስለ ወልቃይት ችግር ስለ ወልቃይት ብሶት የማትቆም መሆኗን፣ የባሰ ገዳይና አስገዳይ ሁና የቆሞች መሆኗን እንደማንም ኢትዮጵያዊ ሁላችን የአማራ ልጆችም የሚቆረቁረን ጉዳይ ነው። ትግል ባገር ልጅ በዘመድ አይደለም፣ ባላማ ነው። አዜብ ዘመድ ትሁን እህት ትሁን ከጠላት እስከ ቆመች ድረስ እኔ በችግር አሁን የሚደርሰኝ ሸዋ ያለው አማራ ነው፣ ድሬዳዋ ያለው አማራ ነው። ይህንን ነው አንድነት የሚኖረን። ደግሞ ይህንን ስናደርግ ነው ወያኔን ማሸነፍ የምንችለው። ይህንን ጎንደር ህብረት፣ ትግራይ ህብረት እያሉትን የሚበጠብጡንን አጋልጠን የኛ አቋም በዘረኝነት ሳይሆን በእውነት የተመሰረተ ነው። የኛ አቋም ለስልጣን ሳይሆን የማንነታችን ጉዳይ ነው፣ የህልውናችን ጉዳይ ነው። ሌላው ስልጣን ፈላጊ ለመግዛት ህብረት ፈጠርኩ ምን ፈጠርኩ ቢለን፣ እኛ ግን የምንፈልገው አንድ ነገር አለ። ልትመራንም የኛ አቋም ማወቅ አለብህ። አማራ ሳይዙ ደግሞ የትም አይደርሱም። እንደለመዱት ወረቀታቸው እዚህ በስብሳ ነው የምትቀረው። ተሰበሰቡ አልተሰበሰቡ አሉ አሉ ኮሽ ባለ ቁጥር መዝገብ እያገለበጡ ማን ነው የተደራጀው ማን አለ እያሉ የሚመዛገቡትን ለኛ ጉዳያችን አይደለም። የጠላቶቻችንን የሚዛን ኃይል እናውቀዋለን። እንዴት አድርገን እንደምናሸንፋቸው እናውቃለን። ጠላትህ በመጥላት ብቻ አይሸነፍም። ታክቲክና ስትራቴጂ ያስፈልጋል። ስትራቴጂውና ታክቲኩ ደግሞ ደካማ ጎናቸውና ጠንካራ ጎናቸውን ማወቅ አቃለ ሁሌ ወደቁ በሰበሱ ዲዲድ ማለት ለነሱ እንዲጠነክሩ የሚያደርጋቸው። በምኞት አይደለም፣ ትግል ተግባር ይጠይቃል። ትናንትና ወጣቶቻችን በአሜሪካ ቀርበው ስለ አማራ ችግር አስረድተው ይህንን ላዘመሩ ወጣቶቻችን ክብር ይገባቸዋል። አማራ አንድ ቀን ተነስቶ አያውቅም። የአማራ ችግር 25 ዓመት ቢነገሩም የአማራ ለብቻው አትጥሩ ሲሉ ነበረ። ዛሬ ግን ልጆቻችን ይዘን የልጅ ልጆቻችንን ይዘን በር እያንኳኳን ራሳችን ካድሬ፣ ራሳችን ተዋጊ፣ ራሳችን አምባሳደር ሆነናል። የአማራ ልጆች ሁላችንም በአንድ የቆምንበት ጊዜ ነው። ይህንን ሲሆን ደግሞ መደራጀታችን አይቀርም። መጨረሻው እዚያ ላይ ነው። ዝም ብለን ተናግረን እናንተ የምትፈራረሙበት ምንድነው የሚባለው? ይሄ ሽግግር መንግስት አሳልፎ የሚሰጣቸው የአማራ ልጅ የለም። አማራ ሞያ በልብ ነው። አማራ በአሜሪካ መንግስት ለመቅረብ እናንተ ስንት ትኩራሩበታላችሁ፣ ስንት ትፎክሩበታላችሁ፣ ስንት ስብሰባ ገቢ ትሰበስቡበታላችሁ። የአማራ ልጆች ግን ስራቸው እንዳተኳኮሳቸው ነው። እንዴት ብለው ገብተው እንዴት ብለው እንዳስወሰኑ በተግባር አሳይተዋል። ማንም ሊማርበት ይገባል። ከዚህ አማራ ማለት ይህንን ነው። ንግግሩና አተኳኮሱ መርዝ ነው። አካሄዱ ያውቅበታል። አየር ባየር አይደለም። ይህንን ስለሆነ ነው ያልዘገቡት ያልተናገሩት። የራሳቸው ቢሆን ብርሃኑ ነጋ አድርጎት ቢሆን ኑሮ 2 ሳምንት ማስቀመጫ አልነበረንም። የነሱ ስላልሆነ ግን ለመናገር ማሳፈራቸው። እንዲያውም ሲዘግቡ ምንድን ነው ያሉት? በኢትዮጵያ እንደዚህ ተባለ፣ እንደዚህ በኦሮሚያና በአማራ ያሉትን እንኳ የአሜሪካ መንግስት ያነሳው እንኳ እነሱ ለመዘገብ ሞራልም ሐሞትም አቅምም አላገኙም። ገና ታሪክ የሚሰራ ትውልድ አለን። በአሜሪካ ያለው ወጣት ታሪክ ሰርቷል። አውስትራሊያ ያላችሁ፣ Europe ያላችሁ እናንተም ከ30 ዓመት በላይ ተሰደው እዚያ ያደጉ ልጆች አሉ፣ የአማራ ልጆች አሉ፣ የተማሩ ልጆች አሉ። ይህንን ስራ ልክ እንደ አሜሪካ የአማራ ወጣቶች የሰሩት እናንተም በያላችሁበት አምባሳደር መሆን አለባችሁ፣ መስራት አለባችሁ። እናንተ ጋር ነው የተጣለው። አልተማራችሁ ምንም፣ በጥቅሻም ቢሆን እንታገላለን፣ ችግር የለም። መጽሐፍ ይዞ አይደለም እኮ መታገል። ፕሮፌሰር አልነበረም ጎቤ እኮ መሬት ያንቀጠቀጠው። ዲግሪያችሁ ይዛችሁ ፕሮፌሰራችሁ ይዛችሁ ምንድን ነው የሚባለው? የሽግግር ወረቀት ጻፉ፣ እኛ ደግሞ እንሄድበታለን። ከዚያ በኋላ እናንተ ስትሻገሩ ሌላው ደግሞ ምን እንደሚሰራ ያሳያችኋል። መተኮስ ቢያቅታችሁ መሳደብ ግን የኛ ብላችሁ ይዛችሁታል። ግን መተኮስም መናገርም የተማረ ኃይልም የወለድን እናቶች ነን። አማራ ደግሞ ባይገርማችሁ አስተምረናል። አማራ ለመምራት እውነተኛ መሆን፣ ቆራጥ መሆን፣ አቋም ሊኖርህ ይገባል። መጀመሪያ ወላዋይ እኛ ጋር አይሰራም። ስንታገል እንኳ ወልቃይቴ ነው ሲባል በወያኔ ተታኳሽ ናቸው ነው የሚሉን። እውነተኛ ናቸው ተናግረን እንኳ አይዋሹም ነው የሚሉን። እውነት ለመናገር ደፋሮች ነው የምንባለው። በትግል ያውቁናል። ይህን እንዳለመናገር በውስጥ ይሉናል። ህዝባችን ደፋር ነው ጀግና ነው ማለት ግን አይሆንላቸውም። እንዳልኳችሁ ዘፈን ሲዘፍኑም የወርቅ ሀገር የሰሊጥ ሀገር እንጂ ህዝቡ ገና አሁን የተፈጠረ የ25 ዓመት እድሜ ያለው ከወያኔ ጋር የተፈጠረ አድርገው ነው የሚናገሩት። እነሱ በመኪና ሰተት ብለው ገብተው ሁመራ እንዴት እንደተቃና አያቶቻችን እንዴት ብለው ከተማ እንዳደረጉት እኛ ታሪክ እናውቃለን። አሁን እንደተመሰረተ አድርገው ግን እነሱ መጽሐፍ ይጽፋሉ። እና ብዙ ነገር ማለት ይቻላል። ይህንን የቪዲዮ ቅጂ እለቅላችኋለሁ። በዚያ ላይ ዙሪያ የምትጠይቁኝ ጥያቄ ካለ ስለሷም እመልሳለሁ። ሌላው ሁሉን ነገር ጠንክረን መታገል ነው። አማራነታችን ማጠንከር ነው። ዘረኛ ስላሉን ዘረኞች አይደለንም። ለመብታችን ለራሳችን መቆም አለብን። መጀመሪያ ማንም ሰውም ሊያሸማቅቀን አጃቢ አይደለንም። ከፈለጉ በመረጡት ሂዱ፣ እኛ ደግሞ በመረጥነው ለራሳችን ህልውና እንቆማለን። ክብር ለአማራ ሰማዕታት። አማራነታችን ይለምልም፣ እናሸንፋለን። አመሰግናለሁ።